ዛሬ ኤምባሲ ሄጄ ምን ገጠመኝ? ወይ ኤምባሲ! አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ ጋርም ሰላም እንደምትሆኑ ተስፋ አደርጋለሁ። በያላችሁበት ሰላም ሁኑ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ መዲና ኤምባሲ ሄጄ ነበረ እና መዲና ኤምባሲ በጣም ዛህማ ነው። የሰው ቁጥር ስፍር የለውም። ሰው በጣም ብዛት አለው። እንዲሁም ሀገር መግባት የሚፈልግም፣ ፓስፖርት ማሳደስ የሚፈልግ፣ የኒካ ወረቀት፣ የተለያዩ ተያያዥ ጉዳዮች አሉ እዛ። እናቶችም ወደ ሀገር መግባት የሚፈልጉ፣ በሽተኞችም እንዲሁም ነፍሰ ጡሮች አሉ። ግን የሰው ብዛት በቃ አይደለም ለማሰራት እና የሄዳችሁበትን ጉዳይ ለማስፈጸም መቀመጫ ራሱ መቆሚያ መቀመጫ የለም ማለት ነው። ጭራሽ መግባት ራሱ እኔ ከጠዋት 7 ሰዓት ነው እንግዲህ እዛ የሄድኩትኝ። ከዛ ሰዓት አንስቶ እስከ ቀኑ 7 ሰዓት ድረስ እዛውዬ ግን ምንም ሳልሰራ ወይም ምንም ነገር ሳላገኝ ተመልሼ ወደ ስራ ቦታ የመጣሁ ማለት ነው። ፀሐዩ በጣም አስቸጋሪ ነው። ሙቀት አለ። እዛ ሙከይፍ ምናምን የለም። ውስጥ እንዳለ ሰው ነው። ውጭም ሻራውም እንዳለ ሰው ስፍር ቁጥር የለውም። እና በጣም ነው የሚያሳዝነው። ሰው ፀሐይ ላይ ተሰጥቶ በዛ ላይ ደግሞ አሰራራቸው እንደዚህ አንዳንዶቹ የሚሰሩትም ሂደውም ተሳክቶላቸው ይመጡ አሉ። እንደዚሁም ደግሞ ሂደን ዝም ብለን ፀሐይ ተመትተን ተንከራተን የተመለስንም አለን። በጣም ነው የሚከብደው። ብቻ አላህ ሀገራችንን ሰላም ያደርግልን። እዚህም እዛም ሁሉም ነገር አስቸጋሪ ነው። እኛ ምንም ሳናገኝ ተመልሰን መጣን። ያው እነሱም ያን ያክል እየሰሩ ነው የሚባል ደረጃ አይደሉም፣ ግን ያው እየሰሩ ነው። ግን ያው ያሰራሩ ሂደት ብዙ ደስ ባይልም በቻሉት መጠን እነሱም እየሰሩ ነው። ሰው ያላቸውም እያሰሩ ነው። ግን እንደዚሁ ዝም ብለን የሄድነው ደግሞ ተንከራተን ተመለስን። በጣም እዛ ላይ ፀሐይ ላይ መቀመጥ ለጤና ራሱ በጣም ከባድ ነው። በጣም ሙቀቱ ምናምኑ በጣም አስቸጋሪ ነው። እንደዚህ ሰው ከሰው ላይ ነው ተማምጎ ያለው። ብቻ አልሐምዱሊላህ ለኩል ያህል እኔ ምንም ሳይሳካልኝ ተመልሻለሁ። በቀጣይ እንደሚሳካልኝ ተስፋ አደርጋለሁ። ዛህማው በጣም አስቸጋሪ ስለሆነ እዛ መቆም ትንሽ ይከብዳል። ሙቀቱም እንደምታዩት ነው። ኃይለኛ ሙቀት ነው ያለው መዲና። እና ውጭ ላይ እንደዛ ተቀምጠን ተቃጥለን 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 በኋላ ወደ ቤታችን ተመለስን። እና ኢንሻአላህ ተስተካክሎ የሆነ መፍትሄ እንደሚመጣ ተስፋ አደርጋለሁ። እንግዲህ የተሳካላቸውም አሉ ያሰሩ ማለት ነው። አላህ ይጨምርላቸው፣ በሰላም ለሀገራቸው ያብቃቸው። ግን አብዛኛው አልተሳካለትም። በጣም ዛህማ ከመሆኑ አንጻር ሳናሰራ ነው ወደ ቤታችን እየመጣ ነው ማለት ነው። በጣም ዛህማ ነው። በዛ ላይ ሙቀት ነው። በዛ ላይ ደግሞ ትላንትም ያደረ ነበረ። እንዲሁም ደግሞ በአንዳንድ ጉዳይ ወደፊት የሚቀደሙ ሰዎችም አሉ። እንደዛ ስለሆነ ትንሽ ያስቸግራል። ብቻ ህጻናቶች ፀሐይ ላይ እንደዛ እየተቀጠቀጡ፣ በሽተኞች፣ ነፍሰ ጡሮች በጣም ብዙ ነገር ነው የምናየው። ከዛ ከዛ አንጻር ትንሽ አሰራሩም ይደብራል። ግን አማራጭ የለንም፣ የት እንሄዳለን? ምንም አማራጭ ስለሌለ እዚሁ ቁጭ ብሎ የሚሆነውን መጠበቅ ነው። እንግዲህ መዲና ትንሽ ሁልጊዜም እዚህ ኤምባሲ ስለሌለ እነሱ በሚመጡ ሰዓት በቃ በጣም ነው ዛህማ የሚሆነውና እንግዲህ ዛህማው የሚቀንስ ከሆነ ዛህማውን አይተን እናየዋለን ማለት ነው። የሚቀንስ ከሆነ እንግዲህ ይሰራል፣ የማይሳካ ከሆነ ደግሞ ሌላ አማራጭ መፈለግ ነው። የዛሬ ቀን ውሎዬ ይህን ይመስላል። ወደ ቤታችን እየተመለስን ነው።